ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። እንኳን አደረሳችሁ፣ እንኳን አደረሰን። የሁላችንም አደራረስ አንድ አይደለም። አንዳንዱ በጥሩ ሁኔታ ደርሷል። አንዳንዱ መከራ ሲፈጭ ደርሷል። ግን ሁሉም ደርሷል። ተባረክ ኢየሱስ። መጽሐፍ ቅዱስ ላይ ከሞተ አንበሳ በሕይወት ያለ ውሻ ይሻላል ይላል። ምክንያቱም በሕይወት ይኑር እንጂ ውሻም ቢሆን አንድ ቀን እግዚአብሔር ቀን ይሰጠዋል። ዋናው በምንም ይሁን በምንም ሁኔታ ይሁን መሻገራችን ነው። እግዚአብሔር የእንደገና አምላክ ስለሆነ ከተሻገርን በሕይወት ካለን ነገ ጥሩ ነገር ሊያመጣ ስለሚችል እንኳን ተሻገር። አመስግነን እንቀመጣለን። ጌታ ኢየሱስ ስምህ ይባረክ፣ ከፍ ከፍ በል። እነዚህን ሁሉ ቀናት፣ ወራት፣ ዓመታት ያሳለፍከን እኛ ከምናየውም ከማናየውም ደብቀህ ሰውረህ ሸሽገህ ጌታ ኢየሱስ ክርስቶስ እስከዚህ ሰዓት ያደረስከን አምላክ ክብርና ምስጋና ላንተ ይሁን። የተሻገራችሁ በምንም ሁኔታ ተሻገሩ፣ አመስግኑት። ተመስገን ኢየሱስ፣ ተመስገን ኢየሱስ። ክብርና ምስጋና ላንተ ይሁን። ተባረክ ኢየሱስ። አረፍ እንላለን። እግዚአብሔር ይባርካችሁ። ሁለት ነገሮችን አንድ ላይ አገናኝቼ ለመናገር እሞክራለሁኝ ትንሽ ጊዜ ከሰጣችሁኝ። ምናልባት ይሄ አሁን የምናገረው ነገር ለሕይወታችን ለቤተ ክርስቲያናችን ጠቃሚና እንደ መመሪያ አድርገነው ብንወስደው ከዚህ ከዛሬው ቀን ብቻ ሳይሆን ያው እንኖራለን ይመስለኛል። ትንሽ ከኖርን ይጠቅመናል እና መጨረሻም ላይ በደንብ በዚህ ጉዳይ እንጸልይበታለን። ዳዊት መዝሙር ላይ በቅንፍ 132 ላይ እንደዚህ የሚል ቃል አለ። አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼም መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍት አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ ይላል። እዚህ ጋር ዳዊት አልተኛም፣ አልበላም፣ አልጠጣም፣ ለዓይኔም እረፍት አልሰጥም አንድ ነገር እስካደርግ ድረስ ብሎ ማለ ይላል። ምንድን ነው? ምን እስክታደርግ ነው ወይም ምን እስኪያደርግ ነው ብለን ስንጠይቅ ለያዕቆብ አምላክ ማደሪያ ለእግዚአብሔር ስፍራ እስካገኝ ድረስ ብሎ አልተኛም፣ አልበላም፣ አልጠጣም፣ እረፍትም አይኖረኝም አለ። ምን ማለት ነው? እዚህ ላይ ለአምላኬ ቤት ሰራና አምላኬን እኔ በሰራሁበት ቤት አስቀምጠውና አብሬ በላለሁ፣ አብሬ ጠጣለሁ፣ አብሬ ወጣለሁ፣ አብሬ ገባለሁ፣ አብሬ ሰራለሁ፣ እግዚአብሔርን ከኔ ጋራ አደርገዋለሁኝ። አሁን በዚህ ቤት የሚያድሩ ብዙ ነገሮች አሉ። ይሄ ጠረጴዛ፣ ወንበር፣ መሰዊያ፣ ይሄ keyboard፣ ይሄ mic ምናምን እዚህ ቤት ያድራል። እነዚህ ሁሉ አጃቢዎች ናቸው። ዋናው እዚህ ቤት የሚያድረው ግን ማን ነው? እግዚአብሔር ነው። ለምን? ቤቱ የተሰራው ለምንድን ነው? ለእግዚአብሔር ማደሪያ ነው። አሁንም አንዳንድ ጥቅሶችን አነባለሁኝ። እግዚአብሔር ራሱ የተናገረውን ነገር እናያለን። እግዚአብሔር ራሱ ለምንድን ነው ቤት የሚሰራው?
ተብሎ ለሚጠየቅ ጥያቄ ዋናው መልስ ምንድን ነው? ለምንድን ነው ቤት የሚሰራው ሲባል እንዲህ አለ። በዘጸአት ምዕራፍ 25 ቁጥር 8 ላይ ለሙሴ ትእዛዝ ሲሰጥ፣ ሙሴ ወደ ሕዝቡ ሄዶ እንዲናገር ትእዛዝ ሲሰጥ፣ ምዕራፍ 25 ቁጥር 8 በመካከላቸው አድር ዘንድ መቅደስ ይስሩልኝ። ዋናው ነገር ምንድን ነው? መቅደሱ የሚሰራው ማና ማ አብረው እንዲኖሩ ነው? እግዚአብሔርና ሰው እንዲኖሩ፣ ሰው ከእግዚአብሔር ጋር ጓደኛ፣ ወዳጅ፣ ዘመድ እንዲሆን፣ እንዲነጋገር፣ እንዲቀራረብ ነው መቅደስ የሚሰራው አለ። ዳዊት ቅድም ለእግዚአብሔር ቤት ማደሪያ እንድስክሰራ ድረስ አላርፍም ብሎ እግዚአብሔርን በቤቱ ላስቀምጥ ብሎ እንደተሳለ ሌላ ቦታ ዳዊት ምን አለ? ምዕራፍ 27 በቅንፍ ቁጥር 4 ላይ እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ አለ። ደግሞ ቅድም አንድ ነገር አስጨንቆኛል አለ፣ ወይም ስለ አንድ ነገር እስክሰራ ድረስ እረፍት የለኝም አለ። ምንድን ነው ሲባል ለእግዚአብሔር ቤት እሰራና እግዚአብሔርን እዛ ቤት ውስጥ ለማስቀመጥ ወይም እሱን እስካስቀምጥ እረፍት የለኝም አለ። አሁን ደግሞ ሲጸልይ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ እኖር ዘንድ አለ። ቅድም የተናገረው እግዚአብሔርን ማኖር ነው በእርሱ ቤት። አሁን ደግሞ ራሱ መኖር ነው። ጥሩ ሳይሆን አይቀርም ይሄ ስብከት። እኔ ሰባኪው አይደለሁም ጥሩ፣ ይሄ ስብከቱ ጥሩ ሳይሆን አይቀርም። አያችሁ፣ እስቲ አሁን ዳዊት እግዚአብሔርን አንዲት ነገር ለመንኩት እንዴት ይላል? እኔ ዳዊት መቼም ሲለምን ነው የማውቀው። አቤቱ ጌታዬ፣ አቤቱ እንደዚህ፣ አቤቱ እንደዛ ሲል ማት አይደል የሱ ልመና ማለት። ዳዊት መዝሙር ላይ ስታዩት እኮ ምስጋናና ልመና ብቻ አይደል የስራው እሱ፣ ወይ መለመን ነው ወይ ማመስገን ነው። ግን እኔ አንድ ብዬ ልመና ብዬ የምቆጥረው አለ፣ እግዚአብሔርን አንዲት ነገር ለመንኩት፣ የለመንኩትን ሁሉ እንደ ቁጥርም ብዙ አልቆጥራቸውም አለ። ከለመንኩት ልመና ግን አንድ ብዬ የምቆጥረው በእግዚአብሔር ቤት ለዘላለም እኖር ዘንድ ብዬ የለመንኩት ልመና ነው እንደ ቁጥር አንድ የሚባለው አለ። እንግዲህ እንደ ርዕሱ ምንድን ነው? እንደ ርዕስ ዳዊት ሁለት ነገር ነው የተናገረው። አንድ እግዚአብሔርን ላኑር ነው ያለው። ሁለት ደግሞ በእግዚአብሔር ቤት ልኑር ነው ያለው። ርዕሱ ምንድን ነው የምናገርበት? በእግዚአብሔር ቤት መኖር፣ እግዚአብሔርን በቤቱ ማኖር። ምንድን ነው ያልኩት? በእግዚአብሔር ቤት መኖር፣ እግዚአብሔርን ደግሞ በቤቱ ማኖር። ምን ማለት ነው? አንተም አትውጣ፣ እግዚአብሔርንም አታስወጣ። ምን አልኩኝ? አንተም ከቤቱ አትውጣ፣ እግዚአብሔርንም ከቤቱ አታስወጣ። ሰው በሁለት መንገድ ከእግዚአብሔር ጋር ይለያያል። በሁለት መንገድ በምንና በምን ካላችሁ፣ አንደኛው ከእግዚአብሔር ቤት ወጥቶ፣ ሁለተኛው እግዚአብሔርን ከቤቱ አስወጥቶ፣ በሁለት መንገድ ከእግዚአብሔር ይለያል። ስለዚህ ከእግዚአብሔር እንዳንለይ ከእግዚአብሔር ቤት አንውጣ፣ እግዚአብሔርንም ከቤቱ አናስወጣ። ይሄ የቤተ ክርስቲያናችን መመሪያ መሆን አለ። እነዚህን ሁለቱን ነገሮች ሁለቱንም እናገራለሁ። ከእግዚአብሔር ቤት አትውጣንም እናገራለሁኝ፣ እግዚአብሔርንም ከቤቱ አታስወጣ እናገራለሁኝ። ሁለቱም ኪሳራ ናቸው። ምንና ምን? መውጣትም ኪሳራ ነው፣ ማስወጣትም ኪሳራ ነው። እኛ ያለ እግዚአብሔር ተስፋ የለንም። እሺ፣ አሁንም ዮሐንስ ወንጌል ላይ ይሄ በዓመቱ መጀመሪያ ይሄንን እድል ስላገኘው እጅግ በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል። ምዕራፍ 15 ላይ፣ ዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ ይላል። ከቁጥር 5 ጀምሬ ያለውን ላንብብ። እኔ የወይን ግንድ ነኝ። ኢየሱስ ነው እንደዚህ ያለው። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና። እቺን በደንብ ስሟት። ምን አለ? ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል አለ። በእኔ ኑሩ፣ እኔም በእናንተ ልኑር፣ ያለ እኔ ምንም ልታደርጉ አትችሉም አለ። ሰው ቅድም እንዳልኳችሁ በሁለት መንገድ ከእግዚአብሔር ይለያል ብያችኋለሁ። ለምሳሌ ያህል ከእግዚአብሔር መጽሐፍ ላይ እነዚህን አንዳንድ ምሳሌ ልናገር። አቤሴሎም ሁለት ጊዜ ከአባቱ ተለየ። ሁለት ጊዜ። እንዴት ነው? አንደኛው እንዴት ነው የተለየው? አንደኛው አይነት መለየት እንዴት ነው? ሁለት ጊዜ ስላችሁ ምን ነው? በሁለት አይነት መንገድ ከአባቱ ተለየ። እንዴት ነው አንደኛው መንገድ ስትሉኝ፣ አምኖን የሚባለውን ወንድሙን አስገደለና ከአባቱ ጋራ መኖር ስላልቻለ ኮበለለና ወደ 2 ዓመት 3 ዓመት ተንከራተተ። በብዙ ነገር አዋቂ በሴት አማላጅ፣ በሌላም ሰው አማላጅነት ከ2 ዓመት በኋላ ወደ አባቱ መጣ። አሁን ይሄ ሰውዬ ከአባቱ የተለየው መጀመሪያ ከአባቱ ቤት ወጥቶ ነው። እሱ ነው የወጣው። ትሰሙኛላችሁ? እሱ ነው የወጣው። በሁለተኛው ጊዜ ደግሞ ከተመለሰ በኋላ ከብዙ መከራ፣ ከብዙ ስደት፣ በብዙ አማላጅ ከተመለሰ በኋላ እበር ላይ ቆሞ ወደ እስራኤል ሰዎች የሚገቡትን፣ ወደ ዳዊት የሚገቡትን መንገድ ላይ እየጠበቀ ችግርህ ምንድን ነው? ችግርህን እኮ የሚፈታልህ ሰው ብታገኝ ኖሮ፣ እውነተኛ ፍርድ የሚፈርድልህ ብታገኝ ኖሮ ይፈረድልህ ነበር። እውነተኛ ነህ። እኔን በእስራኤል ላይ ፈራጅ የሚያደርገኝ ሰው ባገኝ ኖሮ ይሄን ሁሉ ችግር እፈታ ነበር አለና የእስራኤልን ሕዝብ በጠቅላላ ልብ አሸፈተ። ልብ አሸፈተና ጠቅላላ ሁሉ አቤሴሎም አቤሴሎም አለ። ዳዊት ይሄንን ሲሰማ እግዚአብሔር ልጄን አቤሴሎምን መርጦት ከሆነ እሱ ይንገስ፣ እኔ ግን ብቻዬን ዙፋኑን ለቅቄ ወደ ተራራ፣ ወደ ጸሎት፣ ወደ ጾም ልሂድ ብሎ ታቦቱንም ተመለሱ አለ፣ ካህናቱን ተመለሱ አለ፣ ሌሎችንም ተመለሱ አለ እና ቀጥታ ለአቤሴሎም ስልጣኑን ትቶ ወደ ተራራ ወጣ። አሁን አቤሴሎም ከአባቱ ሁለት ጊዜ ተለየ። አንድ ጊዜ ራሱ ወጥቶ፣ አንድ ጊዜ አባቱን አስወጥቶ። አልገባችሁም መሰለኝ። በመጀመሪያው በምንድን ነው የወጣው? ራሱ ወንጀል ሰርቶ ወጣ። በሁለተኛ ተመለሰና ደግሞ ማንን አስወጣ? አባቱን አስወጣ። መውጣቱም አደጋ ነው፣ ማስወጣቱም አደጋ ነው። መውጣቱም ከአባቱ ለየው፣ ማስወጣቱም ከአባቱ ለየው። በደንብ ስሙልኝ ይህን። መጨረሻ ላይ ግን ወጥቶና አስወጥቶ ምንድን ነው የገጠመው ይሄን ሰውዬ ብትሉኝ፣ መጨረሻ ጦርነት ተነሳ። በዛፍ መካከል በቅሎ ሲያልፍ ቆንጥር የሚባለው ጭንቅላቱን ያዘ። ቆንጥር ላይ እንደተንጠለጠለ በጦር ተወግቶ ሞተ። መቃብሬ እዚህ ጋር እቀበራለሁ ብሎ ድሮ ያስወቀረው መቃብር ጋር እንኳን የመቀበር እድል ሳያገኝ እዛው ጫካ ውስጥ የድንጋይ ክምር ከመሩበት። እስከ ዛሬ የአቤሴሎም መቃብር ድንጋይ ክምር አለ ይላል። ይሄን ምንድን ነው ያመጣው ብትሉኝ፣ መጀመሪያ ከእግዚአብሔር ቤት ወጣ። ቀጥሎ ደግሞ እግዚአብሔርን አስወጣ። አንድ ክርስቲያን በሕይወቱ ዘመን ከእግዚአብሔር ቤት ቢሞት መውጣት የለበትም። ቢሞት፣ ምንም ቢመጣበት ምንም ከእግዚአብሔር ቤት መውጣት የለበትም። እንደገና ደግሞ በኃጢአትና በልዩ ልዩ መተላለፎች ይህንን አምላክ ከቤቱ ማስወጣት የለበትም። ስለዚህ እግዚአብሔርንም በቤቱ እናኑር፣ እኛም በቤቱ እንኑር የሚል ነው። ምክንያቱም እቺ ቤተ ክርስቲያን እድል ፈንታዋ ማን ነው ብትሉኝ እግዚአብሔርና እግዚአብሔር ብቻ። ተመስገን። እስቲ በእግዚአብሔር ቤት ላለመውጣት መታገል ያስፈልጋል። ከእግዚአብሔር ቤት ላለመውጣት መታገል በጣም ያስፈልጋል። ሰበብም ምንም አያስፈልግም። ትዳር አጣሁኝ፣ ገንዘብ አጣሁኝ፣ እህት እንትና ሰደበችኝ ምናምን በጭራሽ አያስፈልግም። እኔ ልንገራችሁ አይደለም፣ ጳውሎስ ለጢሞቴዎስ ሲጽፍለት ምን አለ መሰላችሁ? ማለት የምትወዱት አይነት ትምህርት ላይሆን ይችላል፣ ግን ምን መሰላችሁ? እግዚአብሔር አንድ principle አለው፣ አንድ መመሪያ አለው። የምንፈልገውን ሳይሆን እግዚአብሔር የሚያስተምረን የሚያስፈልገንን ነው። ምን አልኩኝ? ምን አልኩኝ? የምንፈልገውን ሳይሆን የሚያስፈልገንን ነው። ለምን መሰላችሁ? ሰው ብዙ ጊዜ የሚፈልገው ነገር አለ፣ ግን ዝም ብሎ ቢያስበው አይጠቅመው። እኔ እኮ በልጅነቴ የሆነ ማደግ ሲጀምር ጺም ካላወጣሁ ብዬ ብድ ብዬ ነበር። እንደው ይኸው ጺም ያወጣ ሰው ሳይ እንደዚህ ሰውዬ ጺም አውጥቼ ድብን ባልኩ እንደው በማግስቱ ነው። ከዛ በኋላ ጺም አወጣሁ። አሁን ምን ተጠቀምኩ? ጨጓራ መሰልኩ። ምን ጠቀም? ገብቷችኋል? ብዙ ጊዜ የምንፈልገው ነገር አይደለም የሚጠቅመን፣ የሚያስፈልገን ነገር ነው የሚጠቅመን። እግዚአብሔር ደግሞ ብዙ ጊዜ የሚናገረው የምንፈልገውን ሳይሆን የሚያስፈልገንን ነው። ስለዚህ ግድ የላችሁም እንትን በሉ፣ ብዙ መንፈሳችሁ አይጨነቅ። እዚህ ጢሞቴዎስ ላይ ምን ይላል? እንደዚህ የሚል ቃል አለ። አንደኛ ጢሞቴዎስ ብዙ ጊዜ የምታውቁት ቃል ነው። ምዕራፍ 3 ቁጥር 14 ላይ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። አሜን። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ያው ለጢሞቴዎስ ሲጽፍለት፣ ጢሞቴዎስ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ እጽፍልሃለሁ። ብዘገይ እንኳን አደራህን እንዳትወጣ። መከራ ቢመጣ፣ ስደት ቢመጣ፣ የምትፈልገው ነገር ቢመጣ ብታጣ፣ የማትፈልገው ነገር ቢመጣ አደራህን ብዘገይ እንኳን በእግዚአብሔር ቤት ማደሪያ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱን ከፈለክ የማንም አይደለም። የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። መሰረቱ እውነት ነው። ምሰሶ እውነት ነው። ባለቤቱ እግዚአብሔር ነው። ምን አልኩኝ? መሰረቱ እውነት ነው። ምሰሶው እውነት ነው። ባለቤቱ ደግሞ እግዚአብሔር። ምንም ቢሆን፣ ምንም መከራ ቢመጣብህ ከዚህ ቤት እንዳትወጣ። እንደው በጣም ይቅርታ አድርጉልኝና ሰባኪው ነሸጥ አድርጎት አንድ ቀን ዛሬ እናንተን በድንጋይ ብሎኛል ብሎ ከዚህ መሰዊያ ላይ ድንጋይ ቢወረውር ወንበር ስር ገብታችሁ አይናችሁ እንዳይጠፋ ተደበቁ እንጂ ከዚህ ቤት እንዳትለቁ። ለምን መሰላችሁ? ቤቱ የእውነት አምድና መሰረት የእግዚአብሔር ቤተ ክርስቲያን በምንም መንገድ ከዚህ ቤት አይወጣም። በምንም መንገድ። ዋ የውላችሁ አሁን አንዳንድ ህፃናት፣ almost ህፃናት የሆነ ጥሩ ልብስ፣ ውድ ውድ ልብስ ገዝታችሁላቸው አስቀምጣችሁላቸው እሱን ልታለብሷቸው ስትሉ ከረሜላ ግዙልን ይላሉ። ከረሜላ አንገዛም ስትሏቸው እንግዲያውስ የገዛሽልኝን ልብስ አልለብስም ይላሉ። ከረሜላው እኮ የ1 ብር ነው። የተገዛው ልብስ ግን 2000 3000 የሚሆን ነው። ለአንድ ከረሜላ ብለው 2000 3000 የፈጀውን ልብስ አንለብስም ይላሉ። አሁንም ሰው በክርስትናው በጣም ካላደገ በስተቀር የሚያገኛት ወይም የሚያገኘው ጥቃቅን መከራና ጥቃቅን ፈተና ትልቁን መዳን እንዲጠላና ከቤት እንዲወጣ ያደርገዋል። ወንድሞች፣ ከሁሉ የሚበልጠው እኮ ከኛም ከፈተና በላይ፣ እኛ ካጣነውም ነገር በላይ ከሁሉ የሚበልጠው ማን ነው ብትሉኝ መንግስተ ሰማይ ነው። እዚህ ቤት ዋና የመጣንበት ጉዳይ ለምንድን ነው? መንግስተ ሰማይ ለመግባት ነው። ከገሃነም ለማምለጥ ነው።
ለትዳር አይደለም የመጣ ነው። ለገንዘብ አይደለም የመጣ ነው። ሌሎች ነገሮችን ለማግኘት አይደለም። ሌሎቹን በሌሎች አማራጮች ልናገኛቸው እንችላለን። ልናገኘው የማንችለው፣ ከዚህ ቤት ውጪ ልናገኘው የማንችለው ግን ማን ነው? መንግስተ ሰማይ ብቻ ነው። ስለዚህ ለቀላሉ ነገር ትልቁን ክብርና ትልቁን ነገር እንዳናጣው በዚህ ቤት ምንም አይነት መከራ፣ ምንም አይነት ፈተና ይኑር፣ እንደ principle፣ እንደ መመሪያ አድርገን መውሰድ ያለብን ከዚህ ቤት አልወጣም። አንዳንድ የሰዎችን ታሪክ በኋላ እግዚአብሔርን በቤቱ ስለማኖር እናገራለሁ። አሁን ግን በእግዚአብሔር ቤት ስለመኖር ነው የምናገረው። በእግዚአብሔር ቤት መኖር አማራጭ የሌለው ነገር ነው ወንድሞች። እዚህ ቤት ህንፃው ባያምር፣ ሙዚቃ መሳሪያውም ሌሎቹም ጋር ያለው አይነት ቢሆን፣ ከሌሎቹም ቢያንስ፣ ኑሯችንም አለባበሳችንም ያለውም ሰው እንደኔ አይነቱም ሰባኪ ያን ያህል ከሌላ የሚበልጥ ባንሆንም እዚህ ቤት የሚበልጥ ነገር ግን አለ፣ መዳን የሚባል፣ የአብርሃም የይስሐቅ የያዕቆብ አንድ አምላክ የሚባል የትም የሌለ ሀብት እዚህ ቤት አለ። ይሄ እውነተኛ እምነት፣ ይሄ እውነተኛ ወንጌል እዚህ ቤት አለ። ሌሎች በሌላ ነገር ቢበልጡን በእውነቱ ግን ማንም የሚደርስባት የለም። እችን ቤተ ክርስቲያን እውነት አንድ ነው። እዚህ አንደኛ ነገሥት ላይ ያለ አንድ ታሪክ ወደ ልቤ ይመጣል። አንድ ጊዜ ዳዊት በተሰደደ ጊዜ፣ ልጁ ባሳደደው ጊዜ አንድ ሳሚ የሚባል ሰውዬ መጣና አንተ የደም ሰው፣ እግዚአብሔር ስልጣንህን ለልጅ አሳልፎ ሰጠ ብሎ እሱ በሄደበት ዙሪያ ሁሉ እየተከተለ ይረግመው፣ ይሰድበው፣ ያበሳጨው ነበር። ሰው ሁሉ ይሄ የውሻ ልጅ እንዴት ንጉሳችንን ይሰድባል ብለው ሌሎቹ ሰዎች እንግደለው ሲሉ ተዉ፣ እግዚአብሔር ስደብ ብሎት ይሆናል፣ አትንኩት። እግዚአብሔር መሰደቤንና በደሌን እግዚአብሔር መገፋቴን አይቶ አንድ ቀን ለኔ ድል ይሰጠኛል፣ እግዚአብሔር መንገዱን ያሳየኛል፣ አትንኩት አለ። መጨረሻ ላይ እግዚአብሔር ድል ሰጠውና ጠላቶቹም ጠፉና ወደ አገሩ ወደ ኢየሩሳሌም ወደ ዙፋኑ ሲመለስ ይሄ ተሳዳቢው ሳሚ ሊቀበለው ቀድሞ ከማናቸውም ሰው ቤት ፊት መጣ። እንዴት ይቀበልሃል? ይሄ እኮ ሰድቦሃል ሲሉት፣ አይ ዛሬ ለእስራኤል መሞት አያስፈልገውም ብሎ ማረው። መጨረሻ ላይ ሊሞት ሲል ሰለሞንን ጠራና ያው ሳሚ ያደረገውን ኃጢአት በእኔ ላይ የሰራውን ታውቃለህ። መጨረሻ ላይ አንተ ጥበበኛ ነህና እንደ ፍርድህ ትሰጠዋለህ፣ ሽበቱን ከደም ጋራ ወደ መቃብር ትመልሰዋለህ ብሎ እንደ ኑዛዜ አድርጎ ተናዞ ሞተ። ተባረክ። አሁን የውላችሁ አንድ ነገር ልንገራችሁ። ሳሚ ጭንቅላት ላይ የተቀጠረ ሞት አለ። በኑዛዜ ለሰለሞን የተናዘዘለት፣ ዳዊት የተናዘዘለት መቃብር ደም ማነው ሽበቱን ከደም ጋር ወደ መቃብር ውሰድ የሚል በኑዛዜ ተናዞ የሞተ በእንትና ላይ ሊፈጸም ያለ ኑዛዜ አለ። በማ ላይ? በሳሚ ላይ ቀን የተቀጠረለት። ከዛ ሰለሞን ነገሰና ሰለሞን ከነገሰ በኋላ ሳሚን ጠራና እንዲህ አለው። በደንብ ስሙኝ፣ እየሰማችሁኝ ነው አይደል? ምዕራፍ 2 ላይ ቁጥር 36 ላይ ንጉሱም ልኮ፣ ሰለሞን ማለት ነው፣ ከነገሰ በኋላ፣ ስሙኝ በደንብ፣ ንጉሱም ልኮ ሳሚን አስጠራና በኢየሩሳሌም ቤት ሰርተህ ተቀመጥ። ተመልከቱ፣ በኢየሩሳሌም ቤት ሰርተህ፣ ንጉሱም ልኮ ሳሚን አስጠራና በኢየሩሳሌም ቤት ሰርተህ ተቀመጥ፣ ወዲህና ወዲያ አትውጣ፣ በወጣህበት ቀን የቄድሮንን ፈፋ በወጣህበት ቀን የቄድሮንን ፈፋ በተሻገርክበት ቀን ፈጽመህ እንድትሞት እወቅ፣ ደምህ በራስህ ላይ ይሆናል አለው። ሳሚም ንጉሡን ነገሩ መልካም ነው፣ ጌታዬ ንጉሥ እንደተናገረ ባሪያህ እንዲሁ ያደርጋል አለው። ሳሚም በኢየሩሳሌም ብዙ ቀን ተቀመጠ። ከ3 ዓመት በኋላ ከሳሚ ባሪያዎች ሁለቱ ወደ ጌት ንጉሥ ወደ ሰዓካ ልጅ ወደ አንኩስ ኮበለሉ። ሳሚንም እነሆ ባሪያዎች በጌት ናቸው ብለው ነገሩት። ሳሚም ተነሳ፣ አህያውንም ጭኖ ባሪያዎቹን ይሻ ዘንድ ወደ ጌት ወደ አንኩስ ዘንድ ሄደ። ሳሚም ሄደው ባሪያዎቹን ከጌት አመጣ። ሰሎሞንም ሳሚ ከኢየሩሳሌም ወጥቶ ወደ ጌት ሄዶ እንደተመለሰ ሰማ። ንጉሡም ልኮ ሳሚን አስጠራና ወዲህና ወዲያ ለመሄድ በወጣህ ቀን ፈጽመህ እንድትሞት እወቅ ብዬ በእግዚአብሔር አላማልሁምን? ወይስ አላስመሰከርሁብህምን? አንተም ቃሉ መልካም ነው ሰምቻለሁ አልኸኝ። የእግዚአብሔርን መሐላ እኔስ ያዘዝሁህን ትእዛዝ ስለምን አልጠበቅህም አለው። ንጉሡም ደግሞ ሳሚን አንተ በአባቴ በዳዊት ላይ የሠራኸውን ልብህም ያሰበውን ክፋት ሁሉ ታውቃለህ። እግዚአብሔር ክፋትህን በራስህ ላይ ይመልሳል። ንጉሡም ሰለሞን ግን የተባረከ ይሆናል፣ የዳዊትም ዙፋን በእግዚአብሔር ፊት ለዘላለም ይጸናል አለው። ንጉሡም የዮዳሄ ልጅ በናያስን አዘዘው፣ ወጥቶም ወደቀበት፣ ሞተም። መንግስቱም በሰለሞን እጅ ጸና። ተመልከቱ እስቲ፣ ተመስገን በሉ፣ ግድ የላችሁ። እዚህ ጋር ይሄ ሰውዬ ዳዊት ለሰለሞን ሽበቱን ከደም ጋር ወደ መቃብር አውርድ ብሎ ተናዞ ነው የሞተው። የሞት ቀጠሮ ጭንቅላቱ ላይ አለ። ሰለሞን ምን አይነት እድል ሰጠው? የሞት ቀጠሮ በጭንቅላት ላይ እንዳለ እንዳትረሳ። ይሄ የሞት ቀጠሮ ካንተ ላይ ሊወገድ የሚችለው አባቴን የረገምከው እርግማን፣ አባቴን የሰደብከው ስድብ፣ ያ ሁሉ ኃጢአትህ ተሸፍኖ የሚኖረው የት ከኖርክ ብቻ ነው? በኢየሩሳሌም ከኖርክ ብቻ። አቤት የኔ ጌታ! ያው ማለት ኃጢአቱ ከባድ ነው። በንጉሥ ላይ ነበረ ሲዝትና ሲሳደብ የነበረው። ከዛ ሰለሞን ምን አለው? አንድ እድል ልስጥህ፣ ሞትህ ወደ ሕይወት እንዲቀየር፣ ኃጢአትህ ተከድኖ እንዲቀመጥ፣ ድሮ የሰራኸው ነገር ምንም እንዳይታይ እንዲሸፈን ከፈለክ ከኢየሩሳሌም እንዳትወጣ፣ ያለበለዚያ እግርህ ከኢየሩሳሌም በወጣ ቀን ግን ያ ሁሉ ድሮ የሰራኸው ስራና ኃጢአት ይገለጣል። ያ ሁሉ ኃጢአት የተሸፈነልህ ጻድቅ ስለሆንክ ሳይሆን በኢየሩሳሌም ስለኖርክ ነው። እዚህ ቤት ያለ ኃጢአት በጠቅላላ የሚሸፈነው እኛ ጻድቅ ስለሆን አይደለም። ኃጢአት ስለሌለብን አይደለም። ከአሕዛብ የተለየን super ሆነን አይደለም። ዋናው ነገር እኛን የሚሸፍነን እዚህ ቤት መኖራችን ብቻ። እስቲ ተመስገን በሉ። ልክ ከኢየሩሳሌም ምን አለ? ባሪያዎቼ ስለጠፉ ላይ ነው ልፈልግ ነው የሄድኩት ሲል በምንም ምክንያት እንዳትወጣ አላልኩህም? ከዚህ ቤት ለመውጣት ምክንያት የሚባል ነገር አያስፈልግም። ልክ ነኝ? ልክ አይደለሁም? ከዚህ ቤት ለመውጣት ምክንያትና ሰበብ የሚባል ነገር አያስፈልግም። ወንድሞች ልንገራችሁ፣ እዚህ ቤት ደሙ አለ፣ እዚህ ቤት ምሕረቱ አለ፣ እዚህ ቤት ሰላሙ አለ፣ እዚህ ቤት ፍቅሩ አለ፣ እዚህ ቤት ማዳኑ አለ። ችግራችንን አንይ፣ እየሆነብን ያለውን ነገር አንይ፣ ለምነን ያጣነውን ነገር አንይ፣ ያልተሳካልንን ነገር አንይ። እዚህ ቤት ግን መንግሥተ ሰማይ አለ። እዚህ ቤት በሰላም ከተቀመጥን ነገ ኢየሱስ ይመጣል፣ መነጠቅ አለ። ነገ መንግሥተ ሰማይ አለ። ወደነ አብርሃም፣ ወደነ ይስሐቅ፣ ወደነ ያዕቆብ፣ ወደነ ጳውሎስ፣ ወደነ ኢሳይያስ፣ ወደነ ኤልያስ፣ ወደ ቅዱሳን ማህበር አእላፋት ወደ ተሰበሰቡበት ወደ ጻድቃን ማህበር መሄድ አለ። እዚህ ቤት ሰው ከተቀመጠ።
እኔ መንግስተ ሰማይ በወርቅ በዕንቁ ተሰርቷል፣ እዛ ውስጥ እንገባለን ሲባል እኔ ስለ ወርቁም ስለ ዕንቁም አይገደኝም። መንግስተ ሰማይ ብቻ ልግባ እንጂ ለምን ማድቤት ውስጥ አልገባም? ኢየሱስን ብቻ ልየው እንጂ ለምን ኩሽና ውስጥ አልገባም? የሞተልኝን ኢየሱስን ካየሁ፣ መነጠቅ ደረጃ ከደረስኩኝ፣ አብርሃምን ካየሁ፣ ይስሐቅን ካየሁ፣ ያዕቆብን ካየሁ፣ ሙሴን ካየሁ፣ ኢያሱን ካየሁ፣ ካሌብን ካየሁ፣ ከቅዱሳን ጋር መላእክት ጋር ሰማይን ካየሁ፣ የሞተውን ኢየሱስን ካየሁ፣ አረ በቂ ነው። እኔ አሁን ችግር የለባችሁም እያልኩ አይደለም። የሚያማርር ነገር የለም እያልኩ አይደለም። ግን ከሁሉ ማን ይበልጣል? መንግስተ ሰማይ ይበልጣል። መንግስተ ሰማይ ይበልጣል። እዚህ ቤት የሌለው ድሃ ስሙ የማይታወቅ እኮ ሰማይ ላይ መላእክት የሚጠብቁት ሰማይ ላይ ካርታ አለው። ሰማይ ላይ ቤት አለው። በመጽሐፍ ቅዱስ ላይ አንድ ሀብታምና አንድ ድሃ ሞቱ ይላል። መልአክ መጡና ድሃውን ወደነ አብርሃም እቅፍ ወሰዱት ይላል። ሀብታሙን ደግሞ ወደ ጨለማ ወሰዱት ይላል። ውሻ የሚልሰው ሰውዬ፣ በቁስሉ ውሻ የሚጽናና ሰውዬ ሲሞት ወደነ አብርሃም እቅፍ መላእክት ሲወስዱት፣ ሀብታም ሆኖ ደልቶት የሚኖረውን ሰውዬ፣ በምድር ላይ የሚታወቀውን ሰውዬ ግን ሲሞት ማን ወሰደው? መልአከ ሞት ወሰደው። እዚህ ቤት መቀመጥ እኮ ነገ መነጠቅን ይጠብቃል። ነገ መንግስተ ሰማያትን ይጠብቃል። እና ምን ልል ነው? በእግዚአብሔር ቤት በምንም መንገድ በምንም ሁኔታ ውስጥ ነገሮች ይመጣሉ፣ አለመመቸቶች ይመጣሉ፣ ያኮረፍንባቸው ሰዎች ይኖራሉ። ግን ጥርስ ነክሶ ነፍስን ማዳን ወሳኝ ነገር ነው። እዚህ ቤት ነው ምህረት ያለው። አይታችሁ ከሆነ እስራኤሎች ከግብፅ ምድር ሊወጡ ሲሉ፣ ሊወጡ ሲነሱ የመጨረሻው ቀን ጠቦቶችን ረዱና በጉበኑ ላይ ደሙን ቀቡ። ከዛ ህዝቡን ቤቶቻችሁን ልጆቻችሁን ሰብስቡና እቤት ውስጥ ተቀመጡና ስጋውን ብሉ። ቀሳፊው መልአክ በመጣ ጊዜ ደሙን ሲያይ ከናንተ ይርቃል አለ። ልክ እነሱ በግ አርደው ደሙን በጉበኑ ላይ ቀብተው ቀሳፊው መልአክ ሲመጣ የፈርዖንን ቤተ መንግስት ሲደረምስ፣ የሀብታሞችን በአደገኛ ሽቦ የታጠረውን በስንት ጥበቃ የሚጠበቀውን የሀብታሞች ቤት ሲደረምስ የድሃዋን የእስራኤልን ደሳሳ ጎጆ ግን አልነካም። ማ ስለተጻፈበት ነው? በሩ ላይ ደሙ ስለተጻፈ ነው። ውጪ እንዳትወጡ ገብቷችኋል? ደሙ የተቀባው ሰዎች ግንባር ላይ አይደለም። እምን ላይ ነው የተቀባው? እበሩ ላይ ነው። ደሙ ለሰው የሚሄደው በማን ምክንያት ነው? በቤቱ ምክንያት ነው እንጂ ደሙ ሰው ላይ አልተቀባም። እባካችሁ ንገሩ የሚለው መጽሐፍ ቅዱስ ቅድስትና ነውር የሌለባት በገዛ ደሙ የዋጃት አይደለም የሚለው። ደሙን ያፈሰሰው ለማን ነው? ለቤተ ክርስቲያን ነው። ሰውየው ቤተ ክርስቲያን ውስጥ ሲሆን ደሙ ይመለከተዋል። ከቤተ ክርስቲያን ውስጥ ሲወጣ ግን ከደሙ ይወጣል። ቀላል አይምሰላችሁ። መከፋትም ይሁን ምንም አይነት ይሁን እዚህ በር ላይ ግን ደም አለ፣ ደም አለ። ከዚህ ሰው ሲወጣ ከደሙ ክልል ይወጣል። እኔ በጣም ነው የሚገርመኝ ስለ እስራኤሎች እንዴት የፈርዖንን ግቢ ያንን በታንክና በልዩ ወታደር የታጠረውን መልአኩ መጥቶ ሲደረምሰው ደሳሳዋ የእስራኤል ጎጆ ግን አንዷ አትነካም። አንዷ ለምን? ምን ተቀብቷል? ደም ተቀብቷል። ወደፊት እኮ መቅሰፍት ሲመጣ ዓለምን ሲያጥለቀልቅ እቺ የተናቀች ቤተ ክርስቲያን ደህና ሰዎች የሉባትም የሚረባ የለባትም የተባለች ቤተ ክርስቲያን ተነጥቃ ዓይን እያየ ጆሮ እየሰማ ሰው ወደ ሰማይ ትነጠቃለች። ከምን የተነሳ? ከደሙ የተነሳ። ዝም ብለህ በብሎኬት የተሰራ ህንፃ አይምሰልህ።
ብሎኬት ይስራው፣ መሐንዲስ ይስራው፣ ምን ይስራው፣ እዚህ ጋር ግን መልአክ የሚያየው፣ ሰይጣን የሚያየው፣ እግዚአብሔር የሚያየው ደም አለ እዚህ ጋር። ስለዚህ በምንም ሁኔታ ውስጥ እንለፍ፣ በምንም ሁኔታ ውስጥ እንለፍ፣ ከዚህ ቤት መውጣት ማለት ከምን መውጣት ማለት ነው? ከደሙ ክልል መውጣት ማለት ነው። ቢርብህም ተቀመጥ በደሙ ስር፣ ቢጠማህ ተቀመጥ፣ ብትቸገር ተቀመጥ። እኔ አሁን የደላው ሰው ስለሆንኩ አይደለም እንደዚህ የምናገረው፣ ግን አማራጭ የለም፣ አማራጭ የለም። ደሙ ያለው የት ነው? እዚህ ቤት ላይ ነው። ተመስገን፣ ግድ የለም ተመስገን በሉ፣ ተመስገን በሉ፣ በሉ፣ ግድ የላችሁም። ተመስገን። እና ከእግዚአብሔር ቤት በፍጹም ለመውጣት ምንም አይነት ሁኔታ እኛን ሊነቀንቀን አይችልም። የምናየው መንግስተ ሰማይን ነው። የምናየው እግዚአብሔርን ነው። የምናየው መዳንን ነው። የምናየው የዘላለምን ሕይወት ነው። እና እግዚአብሔር ቤት አለመውጣት፣ ሌላው ደግሞ በእግዚአብሔር ቤት መኖር ነው። ሌላው ደግሞ እግዚአብሔርን በቤቱ ማኖር ነው። አንዳንድ ጊዜ እኛ እንኖርና እግዚአብሔር ይወጣል፣ እሱ ኪሳራ ነው። አንዳንድ ጊዜ እግዚአብሔር ይኖርና እኛ እንወጣለን፣ ይሄም ኪሳራ ነው። ስለዚህ መሆን ያለበት ምንድን ነው? እኛም ኖረን እግዚአብሔርን ማኖር። ይሄ ዓመት እኛም የምንኖርበት እግዚአብሔርንም የምናኖርበት ዓመት ይሁንልን። እግዚአብሔር እዚህ ቤት ካለ እጅግ ድንቅ ተአምራት በ2013 ይሰራል። እኛም ካለን እግዚአብሔርም ካለ። ተመስገን። ስለዚህ እግዚአብሔርን በቤቱ ስለማኖር መጽሐፍ ቅዱስ ሲናገር፣ ጌታ ኢየሱስ ክርስቶስ ይባረክ። ሕዝቅኤል ምዕራፍ 8 ላይ እንደዚህ ይላል። ቁጥር 5 ላይ እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። እየሰማችሁ ነው? እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔንም ወደ ሰሜን መንገድ አነሳው። እነሆም በመሠዊያው በር በሰሜን በኩል መግቢያ ይህ የቅንዓት ጣዖት ነበረ። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቅ ርኩሰት ታያለህን? የሚያደርጉትን ታላቅ ርኩሰት ታያለህን? ከምን ያርቁኝ ዘንድ? ከመቅደስ ያርቁኝ ዘንድ። እነሱ አልወጡም፣ እኔን ሊያስወጡኝ የሚያደርጉትን እርኩሰት ታያለህን? አሁን እኔ ለማስደንገጥ አይደለም፣ እንደ መመሪያ እግዚአብሔርንም በቤቱ እናኑረው፣ እኛም በቤቱ እንኑር። እኛም አንውጣ፣ እግዚአብሔርንም አናስወጣ። ይሄ ለ2013 ዋናው ነገራችን ቢሆን እግዚአብሔር ከኛ ጋር ከሆነልን ምንም የምንፈልገው ነገር የለም። ምንም። አንደኛ ሳሙኤል ምዕራፍ 4 ላይ እንደዚህ የሚል ቃል አለ። በኋላ ላይ በዚች ቤተ ክርስቲያን የዚህ የመጀመሪያው ዓመት ነውና እግዚአብሔር በጣም ድንቅ ተአምራት ሰርቶ እግዚአብሔር በኃይል በዚች አጥቢያ ተገልጦ ቀጥታ ራሱ እየሰበከ በሰው ሆኖ መዘምራን ሲዘምሩ እግዚአብሔር እየወረደ፣ ሰባኪው መሰዊያ ላይ ሲቆም እግዚአብሔር እየቆመ፣ እጁን ሲጭን ሰባኪው እግዚአብሔር አብሮ እየጫነ፣ ሽባው እየተተረተረ፣ እውሩ እየበራ፣ ለምጻሙ እየነጻ፣ ሙታን እየተነሱ የሚሆን ነገር ቢሆን አገልጋዮች አትመኙ? እግዚአብሔር በሙላት እዚህ ቤት ቢቀመጥ አትመኙ? ማለት በጣም እኮ አንድ ነገር አለ። በጣም አንድ ነገር አለ። ትንሽ ዘመናችን እንዲህ በከንቱ ሲያልፍ መጥፎ ነው አይደል? በከንቱ ሲያልፍ ማለት ምን ማለት ነው? እየለፋን ውጤት ሳናገኝ ስንቀር እኮ ትንሽ በጣም ያስቸግራል። አንዳንድ ጊዜ በጣም ከፍተኛ doctrine፣ በጣም ኃይለኛ ትምህርት ተምረን የምትጠመቁ ሰዎች ስንል የሚመጣ ሰው አይኖርም አንዳንዴ። ሌላ ጊዜ ደግሞ ትንሽ ይሆናል። እግዚአብሔር ስለሰራው ስራ በጣም ይመስገን። ግን አሁን እግዚአብሔር ከተናገረ እምቢ የሚል ሰው አለ? እግዚአብሔር በሙላት እዚህ ጋር ከቆመ፣ ሰባኪው ተሰውሮ ለሚመጣው ሰው ሁሉ እግዚአብሔር ራሱ ቢታይ፣ በሰባኪ ውስጥ ሆኖ ራሱ እንደዚህ፣ ራሱ እንደዚህ፣ እንደው ኢየሱስ ራሱ ቢታይ፣ አሁን እሱን እምቢ የሚለው ሰው አለ? ጠማማ ብትሉት፣ ባለስልጣን ብትሉት፣ በጣም የለየለት አሕዛብ ነው፣ ሰካራም ነው፣ ዓለማዊ ነው ብትሉት፣ እግዚአብሔርን ካየ ሰውየው፣ እግዚአብሔር ቀጥታ ለሰውየው ከተናገረው እግዚአብሔርን እምቢ ይላል? እኔ በበኩሌ እምቢ አይልም። ስለዚህ መፍትሄው ምንድን ነው ብትሉኝ፣ እግዚአብሔርን በእያንዳንዱ ነገር ላይ ማኖር። በቃ በእያንዳንዱ ነገር ላይ ዘማሪው ሲነሳ በቃ እግዚአብሔር ይቀመጥበት፣ ሰባኪው ሲነሳ እግዚአብሔር ይቀመጥበት። እንደገና የውላችሁ ወንድሞች፣ እኔንም ጨምሮ አገልጋዮች፣ እናቶች፣ አባቶች፣ ከዚህ በፊት እግዚአብሔር አልሰራም ማለት አይደለም። ግን እስቲ በዚህ ዓመት እግዚአብሔር ቀጥታ ይሄን ቤት ይቆጣጠረው። በቃ ቀጥታ እኮ ነው የምላችሁ። በቃ በቀጥታ ምን ልበላችሁ፣ በቀጥታ በቃ። እኔ ይሄንን ነው የምመኘው ለዚህ ቤተ ክርስቲያን። እንደው ዛሬ ወንድም ቄስ ሰይፈ አገልጋዮቹንም እንደገና ምን የሚላቸው ነገር ካለ፣ እንደው ይቀመጥብህ የሚላቸውም ከሆነ፣ እንደገና በአንተ ላይ በጳውሎስ ላይ የተቀመጠ እግዚአብሔር፣ በጴጥሮስ ላይ የተቀመጠ እግዚአብሔር፣ በሙሴ በትር ላይ ተቀምጦ የኤርትራ በትርን የከፈለ እግዚአብሔር፣ ዮርዳኖስን የካህናት እግር ሲረግጡ በግራና በቀኝ የቆመ እግዚአብሔር ማለት አይችልም ወይ? ብንጠራው አይመጣም? ቆይ አይመጣም ወይ? አልሰለቻችሁም? ቆይ እስቲ ወንድሞቼ እህቶቼ አልሰለቸንም? እዚህ ጋር ይሄ ማን ነው ሙዚቀኛ ሙዚቃ አዘማሪዎች መጥተው እስቲ ዘምሩ ዘምሩ፣ እስቲ አንዴ እንዲህ በሉ። እንደገና ደግሞ ፕሮግራም መሪው መጥቶ እስቲ ዘምሩ እባካችሁ እጃችሁን እንዲህ አድርጉ እያለ በማኒቤላ እንዲህ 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 የሚያደርገን እግዚአብሔር ራሱ ራሱ አይደለም? ትንሽ አልፈለጋችሁትም እግዚአብሔርን? ራሱ እግዚአብሔር ራሱ ፕሮግራሙን ቢመራ የለም ወይ የአብርሃም አምላክ? የለም የሐዋርያት አምላክ? ቆዩኝ፣ ስሙኝ፣ ስሙኝ ልንገራችሁ። ጴጥሮስ የሰበከ ዕለት 3000 ሰው ተጠመቀ እየተባለ እስከ ዛሬ ሪከርዱ በዋራም አልተነካም። አይደለም ገና ሺህ ምናምን በዋራም አልተነካም። ሶስት መስመር ነው የሰበከው፣ ሶስት መስመር። ግን ያንን ነገር የፈጠረው ማን ነው ብትሉኝ፣ ከመስበኩ በፊት እነሱ ተቀምጠው የነበሩበት ሰገነት ላይ የወረደ እግዚአብሔር በተለያዩ ልሳናት፣ በተከፋፈሉ ልሳናት የተቀመጡበትን ቤት የሞላ እግዚአብሔር። አንተ ሰው እኮ መጀመሪያ በዓል ያከብሩ ነበረ፣ የበዓለ 50ን አይሁዶች። ያ ድምፅ በሆነ ጊዜ፣ እግዚአብሔር በእነሱ ላይ በወረደ ጊዜ የነዛን የአይሁዶች በዓል ብትንትኑን አውጥቶ ጉባኤውን ረብሾ ጉባኤውን ዜሮ አድርጎ ሰው ሁሉ ግልብጥ ብሎ ወዴት መጣ? ወደ ሐዋርያት ወደ ተሰበሰቡበት መጣ። ኧረ እባክህ እግዚአብሔር በዚህ ዓመት እዚህ ያለውን ግሳት ሁሉ ጠቅላላ፣ እዛ ጋ ያለ ጩኸት፣ እዛ ጋ ያለ ጩኸት፣ እዛ ጋ ያለ ጩኸት ጠቅላላ፣ ወይ እግዚአብሔር እንደው ናልኝ እባክህ። ጠቅላላ በታትኖ እኛ አቃተን ብንለው፣ እኔ ሰብኬ አቃተኝ ልንገራችሁ። በቃ ምን እኔ ልንገራችሁ አይደለም፣ ብዙ ሰብኬ ብዙ ሰው አልተጠመቀም፣ አቃተኝ ልበላችሁ እኔ። እናንተም አቃተን በሉና እስቲ እግዚአብሔር በዚህ ቤት ይኑር። በቃ የሰራ ነው ለሱ መኖሪያ ነው። ይሄን ቤት የሰራ ነው ለሱ መኖሪያ ነው። ከሱ ጋር ልንበላ፣ ከሱ ጋር ልንጠጣ፣ ከሱ ጋር ልንሰራ፣ ከሱ ጋር በህይወታችን ወንድሞች እህቶች፣ እግዚአብሔርን የሚያኖር ነገር እንፈጽም። እግዚአብሔርን ከቤቱ የሚያስወጣ ነገር አንስራ። በህይወታችን እኔ አምላኬን እለምነዋለሁ። በዚህ ዓመት አንተን ከቤትህ የሚያስወጣ ነገር አምላኬ በእኔ ህይወት አይገኝ። እኔ የአንተን ወደ ቤትህ የማኖሪያ ምክንያት ልሁን እንጂ ከቤትህ የማስወጫ ምክንያት እኔ አልሁን የሚል ጸሎት የሚጸልይ ሰው ማን ነው ዛሬ? ስሙኝ፣ እዚህ ጋር መጽሐፉን በደንብ ላንብብላችሁ። ይቅርታ እንግዲህ አንዳንድ ጊዜ በደንብ ጫን ብዬ መናገሬን ይቅርታ። ዋናው ነገር እባካችሁ ዛሬ እስቲ እንደው ትንሽ ጊዜ ብትሰጡኝ ትንሽ ብናገር በእውነት እግዚአብሔርን እንመልሰዋለን። በሐዋርያት ዘመን ሆኖ ያልታወቀ፣ በነቢያት ዘመን ሆኖ ያልታወቀ፣ ኤልያስ ሰርቶ የማያውቀውን ስራ በዚች አጥቢያ ላይ፣ በዚች ቤተ ክርስቲያን ላይ ተመስገን፣ ተመስገን። አቤት ጌታ ኢየሱስ አንተ ትችላለህ። እግዚአብሔርን እናኑረው። አንደኛ ሳሙኤል ምዕራፍ 4 ላይ በጣም የሚያሳዝን ታሪክ ልንገራችሁ። ምዕራፍ 4 ላይ ቁጥር 19 ላይ ወንድም ሰይፈ ቅድም እግዚአብሔር በዚህ ዓመት አንድ የምንጓዝበትን ነገር ይነግረናል እያለ ነው። እግዚአብሔርን ከኛ ጋር ከማኖር የበለጠ ሌላ ምንም መጓዣ የለንም። እሺ፣ እንዲህ ይላል ምዕራፍ 4 ቁጥር 19 ላይ፣ ምራቱ የፊንሐስ ሚስት አርግዛ ልትወልድ ተቃርባ ነበር። የእግዚአብሔርም ታቦት እንደተማረከች አማቷና ባሏም እንደሞቱ በሰማች ጊዜ ምጥ ደርሶባት ነበርና ተንበርክካ ወለደች። ወደ ሞት በቀረበች ጊዜ በዙሪያ ያሉት ሴቶች ወንድ ልጅ ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏ ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች። እዩት። እሷ ያን ቀን ወንድ ልጅ ወለደች። ሰዎች መጡና እንኳን ደስ አለሽ ወንድ ልጅ ወልደሻል አሏት። እሷ ደግሞ ወንድ ልጅ ብወልድ ምን ዋጋ አለው? እኔ ወንድ ልጅ የወለድኩበት ቀን መጥፎ ቀን ነው። የእግዚአብሔር ታቦት ተማርኮ እግዚአብሔር ከእስራኤል በለቀቀበት ቀን ነው የወለድኩት። ልጅ ብወልድ ምን ዋጋ አለው? ልጄን ማን በምን አሳድገዋለሁ? ማ ይጠብቅልኛል? ከማ ጋር አኖረዋለሁ? ማ ይጋርድልኛል? እንዴት እሆናለሁ? እኔ እኮ የወለድኩበት ቀን መጥፎ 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 ቀን ነው። ማ የለቀቀበት ቀን ነው? እግዚአብሔር ከእስራኤል የለቀቀበት ቀን ነው። ይሄ ምክንያቱ ምንድን ነው ብትሉኝ፣ በኤሊ ልጆች ምክንያት መስዋዕቱን እያረከሱ፣ በመቅደስ ውስጥ እያመነዘሩ፣ ክፉ ነገር እየሰሩ እግዚአብሔርን አስወጡት። እነሱ አልወጡም፣ እግዚአብሔር ግን ወጣ፣ ብቻቸውን ቀሩ። እኛ አንፈልግም ብቻችንን መቅረት። እኛም መውጣት አንፈልግም፣ እግዚአብሔርንም ማስወጣት አንፈልግም። ወጥተን እግዚአብሔርን ካስወጣነው እግዚአብሔር እኛ ብቻችንን እንቀራለን። እግዚአብሔር እያለ እኛ ከወጣን ለአውሬ እንሰጣለን። ስለዚህ እኛ ምንድን ነው ዓላማችን በዚች ቤተ ክርስቲያን? እኛም መኖር እግዚአብሔርንም ማኖር ነው። በጣም ነው የሚገርመኝ። አንድ ጊዜ እስራኤሎች የኤርትራን ባህር ከፈሉ፣ ታውቃላችሁ። ዮርዳኖስ ተከፈለ፣ ከአለት ውሃ ፈለቀ፣ ከሰማይ መና መጣ፣ ድንቅ ተአምር ተሰራ፣ ብዙ ተአምር ሆነ። ጠላቶቻቸውን ስንትና ስንት ነገስታት መቱ። ከዛ አንድ ቀን ጌዲዮን ወደ ጋይ ደረሰና ኢያሪኮ በመዞር ብቻ ፈረሰ፣ ሌላ ነገር ሳያደርጉበት። ከዛ በኋላ ወደ ጋይ ሲደርሱ ምን አለ? የጋይ ህዝብ በጣም ትንሽ ሰው ነው። አንድ 300 ወታደር ሄዶ ቢዋጋት ጋይን ይይዛታል አለ። 300 ወታደር ላከ። ምክንያቱም ትንሽ ናቸው። እስራኤል ከታሪኩ ብዙ ሰዎችን በትንሽ ሰው መትቶ ያውቃል። ይህ እንኳን ሌላ ቀርቶ በአንድ በትር ኤርትራ ባህርን ከፍሎ ያውቃል። ስለዚህ ምንም ብዙ ሰው አያስፈልግም፣ ለጋይ ህዝብ ትንሽ ሰው ያስፈልጋል ብሎ እሱን ላከ። ሲልክ የጋይ ሰዎች ተነሱና እስራኤልን ገደሉ። አሁንም ቀጠለና ላከ፣ አሁንም ገደሉ። አሁንም ቀጠለና ላከ፣ አሁንም ገደሉ። በኋላ ጌታ አምላኬ እግዚአብሔር ሆይ፣ እስራኤል በአሕዛብ ፊት ከወደቀ ምን እላለሁ? አሸናፊ ህዝብ፣ ስሙ የተጠራለት የኤርትራን ባህር ከፈለ፣ ይህን ይህን አረገ፣ እግዚአብሔር ከሱ ጋር ነው የተባለ ሕዝብ እንደዚህ ማንም ተነስቶ ከተጫወተበት፣ እስራኤል በጠላት ፊት ከወደቀ ምን እላለሁ? እግዚአብሔር ለምን እንደዚህ ትላለህ? በፊት እኮ ያንን ሁሉ ነገር የሰራችሁት ከእናንተ ጋር ስላለሁ ነው። አሁን ደግሞ የተሸነፋችሁት እኔ እኮ ወጥቻለሁ። ከእናንተ መካከል እኮ አንዱ ኃጢአት ሰርቶ እኔን ድሮ ቆይቷል እኮ ከሸኘኝ። አሁን እኮ 300 ሰው የላከው እኮ ብቻቸውን ነው፣ በስጋቸው ብቻቸውን። እኔ already ምን ሆኛለሁኝ? ከእናንተ ተለይቻለሁ አለ። ከዛ ምንድን ነው አለ፣ እጣ ተጣጣለ። ምን አለ? አካን ላይ ወደቀ። አካን በርኖስና ወርቅ አስገብቼ ነው እግዚአብሔርን በድያለሁኝ አለ። ልክ አካን የሚባለው ሰውዬ ብርና ወርቅ ሲያስገባ እግዚአብሔር ወጣ። በጣም ያመጣናት ትንሽ ነገር ማንን ታስወጣለች? እግዚአብሔርን ታስወጣለች። ይሄን ቤት ባዶ ታደርገዋለች። ለኃጢአትና ለዲያብሎስ ትሰጠዋለች። ስለዚህ እንደምንም ብለን ምንድን ነው ጥረታችን ብትሉኝ እግዚአብሔርን በቤቱ ማኖር ነው። እግዚአብሔር ከኛ ጋር ከሆነ ምንም የሚቋቋመንና ምንም የሚሳነን ነገር በጭራሽ የለም። የኤርትራ ባህርን የከፈለ፣ ስንት ድንቅና ተአምር የሰራ፣ ሁል ጊዜ እግዚአብሔር ሲወጣ ነገሮች ሁሉ ባዶና ሽንፈት ይሆናሉ። ዋናው የኛ ነገር በህይወታችን እግዚአብሔርን ለማኖር፣ በቤተ ክርስቲያን እግዚአብሔርን ለማኖር ነው። በጣም አይምሰላችሁ። ብዙ ጊዜ በቤታችን በሚስቶቻችን ግፍ ስንሰራ፣ በመስሪያ ቤት ስንሰርቅ፣ በሌላም በጎረቤትም ክፉ ነገር ስናደርግ ጎረቤትን ወይም ሚስትን አይደለም ብቻ አይደለም የምንበድለው፣ እዚህ ያለውን እግዚአብሔርን እናስወጣዋለን። ስለዚህ በህይወታችን ሁሉ፣ በቤታችን፣ በመስሪያ ቤታችን፣ በነገራችን ሁሉ እኛ በጣም ስንጠነቀቅና እግዚአብሔርን ስናከብር እግዚአብሔር ሙላቱ በዚህ ቤት ይሆናል። በዚህ ቤት ድንቅ ይሰራል፣ ተአምር ይሰራል። እኛ ዋናው ነገራችን ምንድን ነው? እግዚአብሔር ነው። ለዚህ ቤት ዋና ሀብቱ፣ ዋና ንብረቱ፣ ዋና ኃይሉ ለዚህ ቤት ማን ነው? እግዚአብሔር ነው። ጌታ ኢየሱስ ክርስቶስ ይባረክ በሉ እስቲ። ግድ የላችሁም። ጌታ ኢየሱስ ይባረክ በሉ። አሁንም ይባረክ በሉ። እንዲያው እግዚአብሔር በዚህ ቤት ይሁን በሉ እስቲ። አያችሁ፣ እስራኤሎች እግዚአብሔር የቃል ኪዳን ታቦት ሊሰጠው ሙሴ አንድ አምላክ ብሎ አስተምሯቸው፣ እስራኤሎች ስማ አምላክ እግዚአብሔር አንድ ነው ብሏቸው፣ ቀጥቅጦ አስተምሯቸው፣ ተናግሯቸው፣ የእግዚአብሔርን እጅ አይተው ሰምተው ብዙ ድንቅ ተአምራት አይተው የቃል ኪዳኑን ጽላት ለማምጣት ሙሴ ወደ ተራራ ሲመጣ፣ ጽላቱን ይዞ ሲመጣ እስራኤሎች ከግብፅ ምድር ያወጣን ይሄ ነው ብለው ፋሲካ አድርገው ኮንፈራንስ አድርገው የወርቅ ጥጃ ሰርተው ይሰግዳሉ። ሙሴ እዛ ጋር ሲመጣ ያን ጽላት የት ያስቀምጠው? የጽላቱን መቀመጫ ማይዞታል? ጥጃ ይዞታል። እግዚአብሔር ማረፊያ አጥቶ ደጅ ቆመ። ጥጃ ቤቱን ሞልቶት። እዚህ ቤት ግድ የላችሁም እንጨክንና የሚወጣው ሁሉ ወጥቶ ለእግዚአብሔር ብቻ ቦታው ይሰናዳል። ከዛ በኋላ ምን አደረገ ሙሴ? ያንን ጥጃ ፈጨና ለነሱ አጠጣ፣ ሰበረና ጽላቱንም ሲያየው እንደገና አደቀቀው። የት ላስቀምጥህ? ቦታው ተይዟል። መጀመሪያ አንተን ከማስቀመጤ በፊት ማንን ማጽዳት አለብኝ? እስራኤልን አጽድቼ ለእግዚአብሔር ማደሪያ ለዘላለም የሚኖርበት ድንቅ ተአምራት የሚሰራበትን ማደሪያ መስራት አለብኝ ብሎ ፈጨ። በሚቀጥለው ዙር ሄደና እንደገና ሁለተኛ ዙር ጽላቱን አመጣ። እግዚአብሔር አሁን ማደሪያ አገኘ። እዛ ጋር ተቀመጠ። ፍርድ ፈረደ እግዚአብሔር። ሲሄዱ እሱ ሲሄድ ይሄዳሉ፣ እሱ ሲቀመጥ ይቀመጣሉ። ይመራቸዋል። ኤርትራን ባህር ይከፍል፣ ዮርዳኖስን ይከፍልላቸዋል። ድንቅ ተአምራት ይሰራላቸዋል። ስለዚህ እንዲያው በዚህ ዓመት በየግላችን ወጣቶች፣ ሰባኪዎች፣ እኔን ጨምሮ በህይወታችን እግዚአብሔር በዚህ ቤት የሚኖርበትን ነገር ብቻ ብንሰራ፣ እንዲያው በሐሳባችን እባካችሁን ዛሬ እንደ ውሳኔ አምላኬ በእኔ ምክንያት በቤትህ የምትኖር እንጂ በእኔ ምክንያት ከዚህ ቤት የምትወጣ አትሁንብኝ። በእኔ ምክንያት ብዙ ሰዎች ለእግዚአብሔር መውጣት ምክንያት ሆነዋል። ብዙ ሰዎች ደግሞ ለእግዚአብሔር መኖር ምን ሆነዋል? ምክንያቶች ሆነዋል። እስቲ ጌታ ኢየሱስ ይባረክ በሉ። እንደገና አሁንም ጌታ ኢየሱስ ይባረክ። እና እግዚአብሔር በዚህ ዓመት እኔ እንግዲህ የተሰማኝን ነው የምናገረው፣ ለተሰማኝ ነገር ነው፣ ምኞቴን ነው የምነግራችሁ። ለዚች ቤተ ክርስቲያን፣ ለማንም ለዓለም አቀፏን ቤተ ክርስቲያን ቢሆን ይሄ ዓመት እግዚአብሔር በስፋት በቤተ ክርስቲያን የሚመላለስበት፣ ግድ የላችሁም፣ ኮቪዱም ያልፋል። የጥንቱ ነገር እግዚአብሔር የእንደገና አምላክ ስለሆነ የጥንቱ ነገር ይመለሳል። ሲመለስ ግን እግዚአብሔር አብሮ የሚመለስበት እዚህ በጣም የሚያስቀና ነገር አለ። ቅድምም ተነቧል። ሁለተኛ ዜና ላይ ሲናገር ምዕራፍ 5 ላይ እስቲ ተመስገን በሉ። ሁለተኛ ዜና ምዕራፍ ምን አለበት እግዚአብሔር ዛሬ ስላችሁ ከዚህ በኋላ ያለውን ነገር እግዚአብሔር እንደዚህ ቢያደርገው ምን አለበት? እኔ እመኛለሁ ለእኔ እግዚአብሔር ስሰብክ ከኔ ጋር ቢሆን በሚቀጥሉት ዓመታት እግዚአብሔር እኔ የምናገረውን ቃል በተአምራትና በድንቅ ቢያጸናልኝ፣ ነፍሳት ቢድኑ ቢጠመቁ፣ በንግግራችን ሰው ንስሐ ቢገባ፣ እኛም እግዚአብሔር ቢለውጠን ሰውንም በእኛ ንግግር ቢለውጥ እግዚአብሔር ይችላል። እንደዚህ ይላል። ሰለሞን ታቦቱን ካመጣ በኋላ በሰለሞን ዘመን ምዕራፍ 5 ቁጥር 11 በዚያ የነበሩት ካህናት ሁሉ ተቀድሰው ነበርና በሰሞናቸውም አልተከፈሉም ነበር። መዘምራንም የነበሩ ሌዋውያን ሁሉ አሳፍና ኤማን ኤዶታምም ልጆቹም ወንድሞቻቸውም ጥሩ በፍታ ለብሰው ጸናጽል፣ በገና፣ መሰንቆ እየመቱ በመሠዊያው አጠገብ በምስራቅ በኩል ቆመው ነበር። ከእነርሱም ጋር 120 ካህናት መለከት ይነፉ ነበር። ካህናቱም ከመቅደሱ በወጡ ጊዜ መለከቱንም የሚነፉ መዘምራኑ በአንድነት ሆነው እግዚአብሔርን እያመሰገኑና እያከበሩ እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጸናጽል በዜማ ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱም ከደመናው የተነሳ መቆምና ማገልገል አልተቻላቸውም። ገባ እግዚአብሔር ጣልቃ። ምን አለበት ይሄን እግዚአብሔር ቢሰራ? ይሄ ዘመንስ ምን አለ እንደ ሌሎቹ ዘመናት እንደ ቀደሙት እንደ አባቶቻችን ዘመናት እንደ ሐዋርያት እንደ ነቢያት ዘመናት ምን አለበት እግዚአብሔር ቢሰራ? እንጸልያለን። ስንጸልይ ምን እናደርጋለን? ያው አልችል ካልን ወደ ሆስፒታል እንሄዳለን። ወንድሞቻችን በብዙ በሽታ እየተያዙ የእግዚአብሔር እጅ ብትዘረጋ እኛ ወደ ጥቁር አንበሳ refer አንልክም ነበር። ጥቁር አንበሳዎች ነበሩ ወደ እኛ refer የሚልኩት። ምን እኛ ያመለክነው አምላክ ያው የሐዋርያት አምላክ ነው አይደል? ነው አይደል እንዴ? ያገኘነው እምነትም ያው የሐዋርያት የነቢያትን እምነት ነው። ምን አለ በዚህ ዓመት እግዚአብሔር እዚህ ቤት ቢሰራ? ስንት ወንድሞችና እህቶቻችን እኮ ጥያቄያቸው አልመለስ ብሏል። ስንት እግዚአብሔር እጅ ቢወርድ መዳን የሚችሉ ሰዎች መዳን አቅቷቸው እየማቀቁ ነው። የዳኑ አሉ፣ እግዚአብሔር ይመስገን። አሕዛብ ድንቅና ተአምራትን ይፈልጋሉ። እነሱ ጋር እግዚአብሔር እየተገለጠ በቤታቸው ያለውን አጋንንት የያዘውን እየፈወሰ፣ ሽባውን እየተረተረ የሆነ ድንቅ ምልክት ቢያሳይ ወንጌላችንን ለመስበክ በጣም ቀላል ይሆንልናል። በአንድ ቀን አገር ይገለበጣል። ከዚህ በኋላ እንደ ድሮ አንድ ሁለት እያጠመቅን በመኖር ስንት ዓመት እንኖራለን? እግዚአብሔር በሙላት በዚች ቤተ ክርስቲያን ካልወረደ፣ እኔ አሁን ከልቤ እየጨነቀኝ ነው የምናገረው። እንዴት ነው ለምነነው እግዚአብሔር እንደ ሐዋርያት ዘመን በግልጽ የሚታየው? በግልጽ የሚታየው በቃ የሌሎቹን ሟርትና የሌሎቹን ጥንቆላ በቴሌቪዥን የሚታየውን ሁሉ አፍ አዘግቶ ጌታ ኢየሱስ ዛሬ በዚህ ጉባኤ አፍ አዘግቶ የሚሰሩትን ተአምራት ድንቅ ሁሉ ጭራሹንም ዘግቶ ወደ ጥልቁ አውርዶ መዳንንና ፈውስን ለዚች ቤተ ክርስቲያን ብቻ ዛሬ ቢያስረክብ በዚህ አዲስ ዓመት፣ ማለት በሞራል በጣም ከልብ ብትመኙ እኮ ነው። እኔ በጣም ነው የምመኘው። ምን አለ እንደ ማለት የሐዋርያትን ዘመን እኮ ስታዩት ስደቱ አለ፣ መከራው አለ። ግን በአብዛኛው ምኑ ነበረ? ድንቅና ተአምራቱ ነበረ። እስቲ ተመልከቱ። 7 እጥፍ የነደደ እቶን እሳት ውስጥ ሰው ሲገባ የልብሱ ጫፍ ሳትነካ መልአክ መጥቶ ከዛ ሲያወጣው ምንም ስብከት ሳይሰብኩ ሰዎቹ፣ ናቡከደነጾር ራሱ ሰባኪ ሆኖ ለሲድራቅ ለሚሳቅ ለአብደናጎ አምላክ ተደፍቶ የማይሰግድ ቤቱ የጉድፍ መጣያ ይሁን አለና ራሱ በቃ ታምራቱና ድንቁ እኮ ቢመጣ፣ እግዚአብሔር በሙላት በዚህ ቤት ቢመላለስ ምንም ስብከቷ ትንሽ ነው የምትሆነው፣ ድካሟ ትንሽ ነው የምትሆነው። ለምንድን ነው ይህን ነገር የማንመኘው? ለውጥ ይምጣ፣ ለውጥ ይምጣ። እኔ የምናገረው ምንድን ነው? ለውጥ ይምጣ፣ ለውጥ ይምጣ። አያችሁ፣ በዛ በሐዋርያት ዘመን መከራና ስቃዩ አለ። ግን ወዲያውኑ ምኑ ይከተላል መሰላችሁ? የእግዚአብሔር ድንቅና ተአምራት ወዲያው ይከተላል። ሲላስና ጳውሎስ በግንድ ተጠርቀው በእግር ብረት ታስረው ሲገቡ እንደ ታሰሩ እግዚአብሔርን በዜማና በጸሎት ሲያመሰግኑ የሁሉም እስራት ተፈታ። ድንገት ከሰማይ ብርሃን ሆነ። እንኳን በስብከታቸው በእስራታቸው እግዚአብሔርን ይጠሩ ነበር። እኔ አሁን የሰው ታሪክ ለመናገር አይደለም። ምን አለ እግዚአብሔር ትናንትና ዛሬ እስከ ዘላለሙም ያው ነው ተብሎ የተጻፈ ስለሆነ ምን አለ እግዚአብሔር ያንን ነገር ቢደግመው ነው። ምን አለ እግዚአብሔርን ብንጠራው፣ ምን አለ በማደሪያው ቢንቀሳቀስ፣ ምን አለ በመሰዊያው ላይ ቢንቀሳቀስ የሚል ነው ሸክሜ። ተባረክ በሉት እስቲ። እንዴ በምንም አይነት የው ጥረታችን ምንድን ነው? እግዚአብሔር ሳይቀየም እንደምንም ብለን አመላችንን አሳምረን ቅድስናችንን ጠብቀን ይሄ አምላክ ከኛ እንዳይለይ፣ ይሄ እንደ አትክልትን እንደሚንከባከብ ሰው ተንከባክበነው ብናኖር እዚህ ቤት እግዚአብሔርን በሙላት ባናስወጣው፣ የእኛን ሕይወት እያየ ፊቱን አዙሮ ባይሄድብን፣ ከነሱ ጋር አልሰራም ባይለን፣ እግዚአብሔር በሙላት እዚህ ቤት ቢቀመጥ፣ እግዚአብሔር ረድቶኝ እኔንም እግዚአብሔርን ለማኖር ቢያበቃኝ እናንተንም ለማኖር ቢያበቃችሁ፣ ሕይወታችን እያንዳንዳችን ቢለወጥ፣ እግዚአብሔር ማደሪያው ቢያደርገን፣ በእጃችን ላይ ድንቅ ተአምራት ቢሰራ፣ እግዚአብሔርን እንዲህ ብናረገው ዛሬ በጣም ልቤ ይመኛል። በቃ የመጨረሻው የዚህ ዘመን መጨረሻ የኢየሱስ መምጫ ስለሆነ የሚድኑት እንዲድኑ፣ የሚመጡት እንዲመጡ፣ የሚፈወሱት እንዲፈወሱ፣ እግዚአብሔር እዚህ ቤት አለ ብሎ አሕዛብ እንዲያይ። ዋ ዋ ዋ ዋ ዋ! እስቲ መጽሐፍ ቅዱሱን እንየው ምን እንደሚሉ። ተመስገን፣ ተመስገን። ስሙ ይባረክ ኢየሱስ፣ ስሙ ይባረክ።
ጌታ ኢየሱስ ክርስቶስ ይባረክ። እንደዚህ የሚል ቃል አለ። በሮሜ ምዕራፍ 15 ላይ፣ እንዳላበዛባችሁ ግን ትንሽ እንደው ልባችን ቢነሳ ብዬ ነው። ማለት እግዚአብሔርን በጣም እኔ ልቤ ይፈልገዋል። አቅም ባይኖረኝም ልቤ ይፈልገዋል። እንዲህ ቢሰራ እላለሁ፣ እንዲህ ቢያደርግ እግዚአብሔር ይህን ስራ ቢሰራ እላለሁ። ምዕራፍ 15 ላይ እንደዚህ የሚል ቃል አለ። ቁጥር 18 ላይ አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል አድርጎ ከሰራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሬ እስከ ኤልቋሪዮን ድረስ እየዞርሁ የክርስቶስን ወንጌል ፈጽሜ ሰብኬያለሁ። ማን በእኔ አድርጎ? ክርስቶስ በእኔ አድርጎ በሽተኛ እየፈወሰ፣ እውሩን እያበራ፣ ወንጌሉን እየተረተረ በእኔ አድርጎ ከሰራው በቀር። ዕብራውያን ምዕራፍ 12 ላይ ያለውን ቃል አነባለሁ። እግዚአብሔር ከኛ ጋር ይሁን። በእኔ ሕይወት ምክንያት እግዚአብሔር ከቤቱ አይውጣ እንበል በራሳችን። እግዚአብሔር በእኔ ምክንያት ወደ ቤቱ የሚገባ በቤቱ የሚኖር እንጂ በእኔ ሕይወት ምክንያት ከቤቱ የሚወጣ አይሁን። ዕብራውያን ምዕራፍ 12 ላይ ቁጥር 15 ላይ እንደዚህ ይላል፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሲሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደ ተጣላ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም። እግዚአብሔርን አንሸኘው፣ እግዚአብሔርን አናሰናብተው። ይሁዳ 30 ብር ወሰደና እግዚአብሔርን ከውስጡ አስወጣ፣ ጥሪውን ከውስጡ አስወጣ። ሶምሶን ደሊላን ወደደና በአናቱ ላይ ያለውን እግዚአብሔርን፣ አንበሳ የገደለለትን እግዚአብሔርን፣ እባካችሁን ልባችን ገር ይሁን ለእግዚአብሔር። ሶምሶን ላይ ማን ነበረ? እግዚአብሔር ነበረ። ማንን ወደደ? ደሊላን ወደደ። ጸጉሩን አስላጨችው። ወደ እሷ ሲገባ አንበሳ የገደለው፣ በአህያ መንጋጋ የፍልስጤማውያንን ሰራዊት ክምር በክምር ያደረገ፣ 1000 ሰው የገደለ፣ ጠፍር የታሰረበትን የበጣጠሰ፣ የፍልስጤማውያንን እርሻ ቀበሮ ይዞ ያቃጠለ ያወደመ ያ ጀግና። የዚህ ቤት ጀግንነት እግዚአብሔር ነው። የእኔ ጉልበት እግዚአብሔር ነው። እንደው አምላኬ እባክህ ዛሬ ይቅር በለኝና ከኔ አትለይ የሚል መንፈስ ቢመጣ፣ ከዚች ከቤተ ክርስቲያን አትለይ የሚል፣ ዛሬ ግድ የላችሁም፣ በጣም ጨክነን እንደው አገልጋዮችም እንደገና እግዚአብሔር መቀባት ይችላል ብዬ አምናለሁ። እንደገና እግዚአብሔር በእኛ ላይ እንደገና ሊነግስ ይችላል ብዬ አምናለሁ፣ እኔንም ጨምሮ። እኔ እንደውም ዛሬ ምናልባት እድሜ ከሰጠኝ 2013 ከኖርኩ ወደ እግዚአብሔር ስራ መመለሳችን አይቀርም። እግዚአብሔር የእንደገና አምላክ ነው። ይሄ ኮሮናም ጠፍቶ እንደገና ወደ normal ስራችን እንመለሳለን። መመለሳችን ብቻ ሳይሆን ከእግዚአብሔር ጋር እንድንመለስ እፈልጋለሁ። እናንተ እዚህ ያላችሁ አገልጋዮች መጨረሻ ላይ እጅ ጭናችሁ ትጸልዩልኛላችሁ። ዋና የምፈልገው ነገር እኔ ብቻዬን መሰዊያ ላይ መቆም አይደለም፣ ወይም የስብከት ሌላ መራቀቅ አይደለም። የምፈልገው አንድም ቃል ትሁን እግዚአብሔር ከኔ ጋራ እንዲሆን ነው። እግዚአብሔር እንደገና ሌላ ቅባት፣ ሌላ አዲስ ነገር። ቅድም እህት ኢየሩስ ነች ስሟ፣ እሷ ስትዘምር ያለፈው ለእምነት ይሁንልኝ እንጂ ለሌላ ነገር አይሁን፣ ለእምነት ይሁንና ለወደፊቱ መንፈሱ እንደሱ ነው መሰለኝ የገባኝ እና ለወደፊት እንድሰራ ይርዳኝ አይነት ነገር ስለሆነ እግዚአብሔር ሀ ብሎ እንደገና ምንም ያለፈ ታሪኬን ኃጢአቴንም ይቅር ብሎ የሰራሁትንም ምንም ትቶ እንደገና እንደ አዲስ ሰው አድርጎ እግዚአብሔር እላይ ላይ እንዲቀመጥ እኔ በጣም እፈልጋለሁ። ማና ወንድም ሰይፈም ይጸልይልኛል። ሁላችሁም አገልጋዮች፣ እኔ ለራሴ አጸልያለሁ። እኔ የምፈልገው በዚህ ዓመት እግዚአብሔር ከኔ ጋር እንዲሆን፣ ያስቀየምኩትን ይቅር ይበለኝ። በእኔ ኃጢአት ምክንያት ከኔ ፊቱን መልሶ ከሆነ ወደ እኔ እንደገና ወደ እኔ ይዙር፣ እንደገና ይስራ የሚል በጣም ትልቅ ፍላጎትና ትልቅ ምኞት አለኝ። በህይወታችሁ ውስጥ እግዚአብሔር የወጣ፣ ሌሎች ነገሮች ገብተው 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 እግዚአብሔርን ከህይወታችን ያስወጣ ነገር ካለ እሱ ዛሬ ውልቅ ብሎ ወጥቶ እግዚአብሔር በቦታው እንዳለ ይመለስ። እባካችሁ፣ ሰዎች ብዙ ጊዜ እግዚአብሔርን የሚያስወጡበት ነገር በጣም በጣም የሚገርም ነው። ምን አለ መጽሐፍ ቅዱስ? ከኢየሱስና ከበርባን ማንን ልፍታላችሁ አለ ጲላጦስ። በርባንን ፍታና ኢየሱስን ስቀለው አሉ። ኢየሱስን ከነሱ አወጡና ሌባውንና አሸባሪውን ወደ እነሱ አስገቡ። ዛሬ በሕይወታችን ውስጥ የገባ፣ በዚህ ቤት የገባ፣ እግዚአብሔርን ለማባረር ዋና መሳሪያ ሆኖ የተቀመጠ ጉቶ አዎ፣ እኔ በጣም ነው እንዲያው ጨክነን የው ድራሹ እስኪጠፋ ድረስ እኛ የምንፈልገው አምላካችንን እግዚአብሔርን ማኖር ነው። ይሄ ቤት የማንም አይደለም፣ ለማ የተሰራ ነው? ለእግዚአብሔር ማደሪያ የተሰራ። የኔ ልብ የተሰራው ለማንም ማደሪያ አይደለም። ለውሸት ማደሪያ አይደለም። ለሌብነት ማደሪያ አይደለም። ለክፋት ማደሪያ አይደለም። እናለ እነዚህ ነገሮች ሙልጭ ብለው ወጥተው መቀመጥ ያለበት ማን ነው? እግዚአብሔር ብቻ። ማን ነው ዛሬ? ዳዊት እኮ ምን አለ? ወደ መኝታዬ አልሄድም፣ ለጉንጮቼም እረፍት አልሰጥም፣ ለዓይኖቼ ሽፋሽፍቶችም በጭራሽ እረፍት አልሰጥም፣ ወደ አምላኬን ምን እስካደርገው ድረስ፣ ማደሪያውን እስክሰራ ድረስ አለ። ዋ ዋ! ዛሬ አቤት አቤት ሙሴ የሰራው ስራ! ጥጃውን እንዳለ ቀጠቀጠና ለነሱ አጠጣቸውና የው እንዳለ ሁለተኛ ወደ ጥጃ እንዳያስቡ ፈጫ አጠጣና ሙልጭ አድርጎ ወጣላቸው። ሙልጭ አድርጎ። ዛሬ እግዚአብሔርን የሚቃረን፣ እዚህ ቤት እንዳይኖር የሚታገል ነገር በጠቅላላ ኧረ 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 የው ኮሶ እንደጠጣ ሰው፣ ኮሶ እንደጠጣ ሰው አክንትፍ ተብሎ ወጥቶ በዚህ ዓመት የዚህ ቤት መኖሪያ ለማ ብቻ ነው? ለእግዚአብሔር ብቻ። አንተም አትውጣ፣ እግዚአብሔርንም አታስወጣ። አንተም ኑር፣ እግዚአብሔርም ይኑር። አረ ተመስገን በሉ ባካችሁ። አረ ተመስገን በሉ። ጌታ ኢየሱስ ክርስቶስ ይባረክ። አሁንም ይባረክ በሉ። እግዚአብሔር እኮ በጣም ቸር አምላክ ነው። እግዚአብሔር በጣም ቸር አምላክ ነው። እግዚአብሔር ቸር አምላክ ነው። እኔ በጣም የይሁዳን ነገር ሳስብ በጣም አዝናለሁ። በጣም አዝናለሁ። ከ12ቱ ሐዋርያ አንዱ ነበር። ተቆጥሮ ነበር አለ። እንደውም መጽሐፍ ቅዱስ ምን ይላል? ለዚህ ታድሎ ነበር ይላል። 30 ብር ሲሰጡት ኢየሱስን አስወጣ። 30 ብር ገባ፣ ኢየሱስ ወጣ። 30 ብሩም አልጠቀመው። እንዲህ አይነት ነገር አለ። እንዲህ ይላል እግዚአብሔር ቃል ሲናገር፣ አንድ ሁለት ጥቅሶችን አንብቤ ባበቃ ይሻለኛል። ልቤ ውስጥ በጣም ስላለ ነው። እኔ በጣም እግዚአብሔርን ስለፈለግኩት ነው፣ ማለት ስላስፈለገኝ ነው። አቅሜን አውቄዋለሁ። ምንም ማድረግ እንደማልችል፣ ምንም ማድረግ እንደማልችል አቅሜን አውቄዋለሁ። ምንም ጎበዝ ብሆን፣ ምን ሺህ ጊዜ ብሰብክ እግዚአብሔር ከኔ ጋር ካልሆነ አውቄዋለሁ፣ አውቄዋለሁ። እናንተ አላወቃችሁትም ነው? አቅመኞች ናችሁ፣ ጉልበተኞች ናችሁ። አሁንም አቤት የኔ ጌታ፣ ተባረክ በሉት። ተመስገን ጌታ ኢየሱስ ክርስቶስ፣ ስምህ ይባረክ፣ ስምህ ይባረክ ጌታ ኢየሱስ። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል የሚል አንድ ቃል አለ። 124 ላይ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ በዋጡን፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። ይሄንን አምላክ ታዲያ እናስወጣለን? ይሄ አምላክ አያዋጣንም? በቃ እስቲ እኔ ከሆንኩ ያስወጣው ተመለስ ኢየሱስን በለው። በእኔ ምክንያት ከሆነ ፊትህን ያዞርከው። ወጣቶች፣ በምንሰራው፣ በምንለብሰው፣ በምንናገረው አምላክን የምናስወጣ ከሆነ ይቅርብን፣ ኢየሱስ ይሻለናል። እኔም በምናገረው በክፋቴ በኃጢአቴ እግዚአብሔርን ከማስወጣ ከሆነ ይቅርብኝ፣ እግዚአብሔር ይግባ እዚህ ቤት። ለእግዚአብሔር ይመቸው ይሄ ቤት። እግዚአብሔር ይስራበት በዚህ ቤት። የመጨረሻውን ስራ ይስራ። የሚድኑ ሰዎች ይዳኑ። ወንድሞች፣ ሁለት የመጨረሻ ጥቅስ አነባለሁኝ በደንብ እንድንጸልይ ወይም እንድንጸልይ ይሁን ምን እንደምንል አላውቅም። እግዚአብሔር ሰው ሲያበሳጨውና ሲያስመርረው እና ከቤት ሲወጣ፣ እግዚአብሔር ከሰው ሲለይ፣ አረ አንድ መጀመሪያ ግን አንድ ዘጸአት ላይ ያለውን ነገር የለመነውን ልመና ላንብብላችሁ። ማን ነው? ሙሴ ዘጸአት 33 ላይ። ግን አሁን እንትና ነች እግዚአብሔርን ከቤቱ የምታስወጣው አትበሉ፣ እኔ ነኝ በሉት። ግድ የላችሁም። አሁን ወደ እኔ እንመለስ። እኔ ነኝ፣ በእኔ ምክንያት ፊትህን አዙረህ ከሆነ ዛሬ ተመለሰ አባዬ እንበል። ግድ የላችሁ። ዘጸአት 33 ቁጥር 14 ላይ እግዚአብሔርም ከኔ ጋራ እሄዳለሁ አሳርፍህም አለሁ አለው። እግዚአብሔርም ካንተ ጋራ እሄዳለሁ አሳርፍህም አለሁ አለው። እርሱም አንተ ከኛ ጋር ካልወጣህ ከዚያ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። አንተ ከኛ ጋር ካልወጣህ ከዚያ አታውጣን። አንተ ከኛ ጋር ወጥተህ ተአምራት ድንቅ ካልሰራህ አሕዛብ እኛን የት ያውቁናል? ስማችን ነው የሚያሳውቀን? ሀብታችን ነው የሚያሳውቀን? ገንዘባችን ነው የሚያሳውቀን? እኛን እኮ ያሳወቅከን ከምድር ጫፍ እስከ ጫፍ አንተ ከኛ ጋር መሆንህ ነው። እስራኤል እስራኤል የተባለው፣ የአብርሃም ዘር የተባለው በቁጥር ብዙ ስለሆነ አይደለም። ሌላ መልኩ ሀብቱ ሌላ ስለሆነ አይደለም። ምንድን ነው እስራኤልን እስራኤል የሚያሰኘው? እግዚአብሔር ከእስራኤል ጋር መሆኑ ነው። ይሄ ነው ስማችን። እኛ እኮ ምንም ስም የለንም። የእኛ ስም መጠሪያ ምንድን ነው ብትሉኝ፣ እዚህ ቤት መኖራችንና እግዚአብሔርን በዚህ ቤት ማኖራችን። ስለዚህ ጌታ ኢየሱስ ዛሬ ጌታ ኢየሱስ ድንቅ ተአምር ይስራ። ድንቅ ተአምር ይስራ። በጣም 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 እግዚአብሔር ሲናገር፣ በጣም ሲናገር፣ አንድ ጊዜ ስለ እስራኤሎች ሲናገር ሚልኪያስ ላይ እናንተ በጣም ጨካኞች ሆናችኋል ብሎ ሲናገር ምን አለ? ሚልኪያስ ላይ ሲናገር፣ ተመስገን ተመስገን፣ እንደዚህ ይላል። ሚልኪያስ ላይ ሲናገር እግዚአብሔር ምዕራፍ 1 ቁጥር 5 ላይ ለዘላለም የተቆጣው ሕዝብ ይባላል። ዓይናችሁም ያያሉ፣ እናንተም እግዚአብሔር ከእስራኤል ዳርቻ ወዲያ ታላቅ ይሁን ትላላችሁ። እኔና እናንተ ስንለያይ በኢየሱስ ስም በሉ። እኔ ትክክል እኮ ነው የሚናገረው። እኔ እናንተ ስንለያይ እናንተ ምን ትላላችሁ? እኔን ካስወጣችሁ በኋላ እኛ እንደሆነ አንዘምርለትም፣ እኛ እንደሆን ምንም አንልለትም። ከእስራኤል ወዲያ ማዶ ሄዶ ከፈለገ ይንገስ፣ ከፈለገ ተአምራት ይስራ ትላላችሁ። እኛ ደግሞ እግዚአብሔር ከዚህ ቤት ወጥቶ ለሌላ ተአምር እንዲሰራ አይደለም የምንፈልገው። እግዚአብሔር ከኛ ጋር ሆኖ በዚህ ቤት ተአምራት እንዲሰራ ነው። በፍጹም ጌታ ኢየሱስን እኛ ሂድና ሌላ ቦታ ተአምራት ስራ አንለውም። እኔ በበኩሌ አልለውም። በእኔ እጅ ተአምር ስራ፣ ከኔ በማንም ወደ ማንም አትሂድ እለዋለሁ። እስራኤሎችን ሲናገር ከእስራኤል ወዲያ ማዶ ሄዶ ታላቅ ይሁን ትላላችኋል። አሁን መጨረሻ ላይ ይሄንን ነገር ልንገራችሁ። እግዚአብሔር ተማሮ ከዚህ ቤት እንኳን ቢወጣ በጣም ርቆ ጭልጥ ብሎ ጫካ አይገባም። እንደዚህ ይላል ዮሐንስ ራእይ ምዕራፍ 3። እንግዲህ መንፈሳችሁ እንደተመቸ እኔ አጸልያለሁ፣ እናንተ እንደተመቻችሁ። ምን ይላል? ስለ አንድ ሰው ከላይ ይናገራል። ስለ አንድ አጥቢያ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። ምዕራፍ 3 ቁጥር 15 በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆንህ ከአፌ ልተፋ ነው። ሀብታም ነኝና ባለጠጋም ሆኛለሁ፣ አንድ ስንኳን አያስፈልገኝም የምትል ስለሆንህ፣ ጎስቋላና ምስኪን ድሃም ዕውርም የተራቆትን መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖች የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ እቀጣቸውም አለሁ። እንዲሁም ቅና፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። አያችሁ፣ እግዚአብሔር ተቆጥቶ እኛ እንኳን አስቆጥተ ነው እያለ ከዚህ እንኳን ወጥቶ ወደማናገኘው ስፍራ አይሄድም። የት ነው የሚቆመው? በር ላይ ነው። አስወጥተውት ምናልባት ያስገቡኛል ብሎ ይመልሱኝ ይሆናል ብሎ ብታስወጡኝም እኮ እነሆ በደጅ ሆኜ አንኳኳለሁ። ድምፄን ብትሰሙና ብትከፍቱ ተመልሼ እንደ ድሮ ከእናንተ ጋር እሆናለሁ። ምናልባት እግዚአብሔርን አስወጥተ ነው ከሆነ ከጫካ አይደለም እግዚአብሔርን የምንጠራው፣ ደጅ ነው ያለው፣ በር ላይ ነው ያለው። ዛሬ ቢከፈት ናግባ ኢየሱስ ናግባ ቢባል ይሄው እዚህ በር ላይ ነው። ብታስወጡኝም በር ላይ ነኝ፣ ብታስወጡኝም የት ነኝ አለ? በር ላይ ነኝ፣ አንኳኳለሁ። ማን ነው የሚከፍት? ድንቅ ተአምር እንደገና እንድሰራ ይሄን ቤት በእሳት እንድሞላው፣ በእሳት እንድሞላው፣ ተአምር እንድሰራ፣ በሽተኛ እንድፈውስ ብታስወጡኝ እንኳን ሩቅ አይደለሁም። የት ነው አለ ያለሁት አለ። በበር ቆሜ አንኳኳለሁ አለ። እንደገና ደግሞ ልንገራችሁ፣ ሁለት ነገር ነው የሚናገረው። እንደገና በምዕራፍ 65 ላይ ወጥተው ላሉ ደግሞ ወጥተው ላሉ ከሱ ወጥተው ላሉ ዛሬ እንደው ከቤቱ ወጥቶ ያለ ሰውም እዚህ መሃል ቢኖር ወጥቶ ላለው ደግሞ ምን ብሎ ይናገራል? ወጥቶ ላለው ምዕራፍ 65 ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘሁ። በስሜ ያልተጠራውን ሕዝብ እነሆኝ እነሆኝ አልኩት። መልካም ባልሆነው መንገድ ሐሳባቸውን እየተከተሉ ወደሚሄዱ ወደ አመፀኞች ሕዝብ ቀኑን ሁሉ እጆቼን ዘረጋሁ። ማንም ከዚህ ቤት እንኳን ቢወጣ ኢየሱስ ቀኑን ሁሉ ምን ይላል? ና ልጄ፣ ና ልጄ፣ ና ልጄ ይላል። ለወጣውም ማለት ነው። እሱን ላስወጣውም ደግሞ በር ላይ ሆኖ ልጄ ክፈትልኝ፣ ተመልሼ ልግባ፣ ካንተ ጋር ልኑር፣ እኔ እናንተ አብረን ስንኖር ነው የሚስማማን ይላል። እባካችሁ ዛሬ እግዚአብሔር ግድ የላችሁም። በጾም ጸሎቱ ጊዜ ብዙ ተጸልዮአል፣ ብዙ ነገር ሆኗል። እንደ አዲስ ግድ የላችሁም። ዛሬ እንደው አዲስን በቃ እንግዳ እንቀበል እስቲ እባካችሁ። እዚህ በር ላይ ኢየሱስ ምናልባት በሆነ ነገር ተቀይሞ ሄዶ ከሆነ አደለም ስትንበረከኩ ወንድሞች እህቶች፣ እዚህ በር ላይ ያለውን ኢየሱስን እያያችሁ፣ አረ እንደው ተንደባላችሁም ይሁን ግድ የላችሁም። ዛሬ እንግዳ የመቀበያ ቀን፣ በር የቆመውን ኢየሱስን የማስገቢያ ቀን። እባካችሁ አፋችሁን ከፍታችሁ በእኔ ምክንያት ወጥተህ ከሆነ ኢየሱስ፣ እጃችሁን ዘርጉና በእኔ ምክንያት ወጥተህ ከሆነ አፋችሁን ክፈቱ፣ ግድ የላችሁም፣ ጩኹ። በእኔ ምክንያት ወጥተህ ከሆነ፣ እኔ አስወጥቼ ከሆነ፣ አረ ጩኹ፣ ጩኹ። ኢየሱስ በር ላይ ነው። ኢየሱስ። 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 ያት አምላክ ና፣ ና በሉት። እናቶች ና በሉት። ና፣ ና፣ ከኔ ወጥተህ ከሆነ ና። እጅ ባካችሁ ተናገሩ። ና፣ ና፣ ከኔ ወጥተህ ከሆነ ና፣ ና፣ ና። መዘምራን ና በሉት። ግድ የላችሁም ና በሉት። በእሳትህ ና፣ በምሕረትህ ና፣ በደምህ ና። ወንድም ሰይፈ፣ አገልጋዮች ለእኔ እስቲ እጃችሁን ጭናችሁ ጸልዩልኝ። ወንድም ሰይፈ ናና